በሰሜን ሸዋ ዞን በባሶና ወራና ወረዳ በቢርቢሳ ቀበሌ በዶሮ ማርባት የተሰማራው ደብረ ሆላንድ የዶሮ እርባታ ኃላፊነቱ የተወሰነ የግል ማህበር የአካባቢውን ሕብረተሰብ ተጠቃሚ እያደረገ መሆኑ ተገለጸ። የፕሮጀክቱ assistance የሆኑት ወይዘሮ አለም ፀሐይ እስጢፋኖስ እንደገለጹት የደብረ ሆላንድ ዶሮ እርባታ በ2010 ዓ.ም 20 ሄክታር መሬት በመረከብ ነው ወደ ስራ የገባው በማለት እስካሁን 40 ሚሊዮን የሚደርስ ብር ኢንቨስት በማድረግ 40,500 ዶሮዎችን አስገብቶ እየሰራ ሲሆን ወደፊትም 30 ሚሊዮን ብር በመመደብ ተጨማሪ 50 ሺህ ዶሮዎችን አስገብቶ ሰፊ ስራ ለመስራት እቅድ ላይ ነው ብለዋል። ወይዘሮ አለም ፀሐይ አክለው እንደገለጹት ደብረ ሆላንድ ዶሮ እርባታ ፕሮጀክት ከ5 ሚሊዮን ብር በላይ ወጪ በማድረግ በ solar system በመዘርጋት መብራት ለራሱ የሚጠቀም፣ በ1.6 ሚሊዮን ብር ወጪ የከርሰ ምድር ውሃ በማውጣት ለራሱና ለአካባቢው ህብረተሰብ ትምህርት ቤትን ጭምር እንዲጠቀሙ አድርጓል። በ2.4 ሚሊዮን ብር 1.1 ኪሎ ሜትር መንገድ በራሱ ወጪ በመስራት ራሱንና የአካባቢው ህብረተሰብ እየጠቀመ ነው ብለዋል። በፕሮጀክቱ በእንቁላል መልቀም የተቀጠሩት ወይዘሪት ምርጥሸት ፍቅሩ፣ ወይዘሪት ይልፉ ደምሴና ወጣት እንዳላበበ ደብረ ሆላንድ ዶሮ እርባታ ድርጅት በአካባቢያቸው በመሰማራቱ የስራ እድል ፈጥሮልናል፣ ኑሯችንንም ተሻሽሏል፣ ውሃን በአቅራቢያችን እንድናገኝ አድርገናል ብለዋል። ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።